ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ በበጀት ዓመቱ በክልሉ ተጨባጭ ለውጥ መመዝገቡን ተናግረው በሌማት ትሩፋትና በገጠር ኮሪደር የታዩ ጠንካራ አፈጻጸሞችን አጠናክሮ ማስቀጠል ይገባል ብለዋል። በተለይ የ90 ቀናት እቅዶችን በልዩ ትኩረት መምራት እንደሚገባ አሳስበው የመኸር እርሻ ስራዎችን በማጠናከር ምርታማነትን ማሳደግ ይገባል ነው ያሉት። በ2018 በጀት ዓመት ከ18.4 ቢሊዮን ብር በላይ ገቢ ለመሰብሰብ መታቀዱን የጠቆሙት ርዕሰ መስተዳድሩ የገቢ አማራጮችን ለይቶ በአግባቡ በመሰብሰብ እቅዱን ለማሳካት መዘጋጀት እንደሚገባ አሳስበዋል። በገቢ አሰባሰብ ላይ የድጋፍና ክትትል ስራን በማጠናከር የክልሉን የገቢ አቅም ማሳደግ ላይ ትኩረት እንዲሰጥ አሳስበው የወባ ወረርሽኝን መከላከል ላይ ወቅቱን ታሳቢ ያደረገ ስራ መሰራት እንዳለበትም ጠቁመዋል። ከሰላምና ጸጥታ አኳያም የተረጋጋ አካባቢን ለመፍጠር ጥረት የተደረገ ሲሆን በአንዳንድ አካባቢዎች በተለያዩ ምክንያቶች የተራራቁና ወደ ቁርሾ የገቡትን የማቀራረብና የማስታረቅ ስራ መሰራቱን ተናግረዋል። የጸጥታ ስጋት ያለባቸው አካባቢዎችም ለኢንቨስትመንት፣ ለንግድና ለሰዎች እንቅስቃሴ ምቹ ከማድረግ አኳያ የተሰሩ ስራዎች ውጤት ያመጡ በመሆናቸው በአዲሱ በጀት ዓመትም ይቀጥላሉ ብለዋል። በ2017 በጀት ዓመት በሁሉም ዘርፎች የተመዘገቡ ውጤቶችን በአዲሱ በጀት ዓመት አጠናክሮ በማስቀጠል የክልሉን ሕዝብ ሁለንተናዊ ተጠቃሚነት ለማረጋገጥ እንደሚሰራ ገልጸዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካና የአቅም ግንባታ ዘርፍ ኃላፊ አቶ ነጋ አበራ በበኩላቸው አመራሩ ተጨባጭ ውጤት ማምጣት በሚያስችሉ ጉዳዮች ላይ እንዲያተኩር አሳስበዋል። በተመዘገቡ ውጤቶች ሳይዘናጉ ተጨማሪ ፍላጎቶችና ባልተፈቱ ጉዳዮች ላይ ትኩረት አድርጎ መስራት ይገባልም ብለዋል። በውይይቱ ወቅት እንደ ጉድለት የተነሱ ሀሳቦችን በቀጣይ የ90 ቀናት እቅድ በማድረግና እየገመገሙ ለውጥ ማምጣት በሚያስችል መልኩ መምራት እንደሚገባም ገልጸዋል። የተማሪዎች ተሳትፎና የትምህርት ቤት ደረጃ ማሻሻያ፣ የመድኃኒት አቅርቦትና የጤና አገልግሎት አሰጣጥ ጥራትን ማሻሻልና የቱሪዝም ልማት ስራዎችን ማሳደግ በቀጣይ ትኩረት የሚሹ ጉዳዮች መሆናቸውን የክልሉ ፕላን ልማት ቢሮ ኃላፊ ወይዘሮ ቤተልሔም ዳንኤል አስገንዝበዋል። የመድረኩ ተሳታፊዎች በሰጡት አስተያየት በበጀት ዓመቱ በሁሉም ዘርፎች የተመዘገቡ ውጤቶች በጋራ ጥረት የተገኙ በመሆናቸው አሁንም ቅንጅታዊ አሰራሮችን በማጠናከር የክልሉን ሕዝብ ተጠቃሚነት ለማረጋገጥ እንደሚሰሩ ተናግረዋል። የግብርናው ዘርፍ ለክልሉም ሆነ ለሀገሪቱ እድገት ወሳኝ በመሆኑ ቴክኖሎጂ በመጠቀም ምርታማነትን ማሳደጉ ላይ ትኩረት መሰጠት እንዳለበት ጠቁመዋል። በወጣቶች ስራ ዕድል ፈጠራ ላይም ልዩ ትኩረት ሰጥቶ መስራት ይገባል ያሉት አስተያየት ሰጪዎቹ በአፈጻጸሙ ወቅት የታዩ ጉድለቶችን በቀጣይ የእቅድ አካል በማድረግ በውጤት ለመቀየር እንደሚሰሩም ተናግረዋል።